لله رب العالمين። በጣም የሚገርም ቁርአን ነው ወላሂ። ሱረቱል ካህፍ ማነው? ሱረቱል ካፍ በጣም የምወደው ቁርአን ነውና አላህ ያ ረቢ አላህ፣ ትርጉሙ በጣም ከባድ ነው። ቁርአን እኮ አስተንትናችሁ ስቀሩት ሱብሓነላህ ይገርማል ወላሂ ከባድ ነው። ጀሀነም አላህ ያስገባን ያ ጀማ። እዚህ ጋር ምንድን ነበር የሚለው መሰላችሁ? በቃ ምላችሁ ቃፍ ወልቁርአን አልመጂድ በል ዐጂቡ አን ጃአሁም ሙንዚሩ ሚንሁም ፈቃለ አልካፊሩን ሃዛ ሸይኡን ዐጂብ እያለ መካ ላይ የነበሩ ሰዎች አላህ ስብሓነሁ ወተዓላ ታላቅ በሆነው ቁርአን ምሎ ከዛ ለመሆኑ ከነሱ የሆነ አስጠንቃቂ አንድ ለነሱ መምጣቱ ነው እንደዚህ አጃይብ ያሰኛቸው? ማለትም በቃ ይህ የሚገርም ነገር ነው ምናምን የሚያስብላቸው እና ከሞተም በኋላ እንደገና ህያው ሆነን እንቀሰቀሳለን፣ ይህ በጣም የራቀ እውነት ነው የሚሉት ነገር እና እኛ በቃ ምድር የምትቀንሰውን ነገር ምናምን ብቻ አላህ ስብሐነሁ ወተዓላ በቃ መገረማቸውን ነገረን እና አላህ ሁሉን አዋቂ መሆኑን ከተናገረ በኋላ በሀቅ ማስተባበላቸውንም ከተናገረ በኋላ የቱ ጋር መሰላችሁ የሚጀምረው? የኑህ ህዝቦች፣ የዓድ ህዝቦች ምናምን እነዚህን ሁሉ የነበራቸውን ሁኔታ ከተናገረ በኋላ የቱ ጋር መሰላችሁ? የአስሓቡል አይካ ወቀውሙ ቱባዕ ኩሉን ከዘበ ሩሱለ ፈሐቀ ወዒድ እና በእነዚህ ሁሉ ላይ ቅጣት መድረሱን አላህ ይናገራል። እንዲህ በማለታቸውና በማስተባበላቸው ምክንያት የሉጥ ህዝቦች በተመሳሳይ እና ፍጥረትን ካስገኘ በኋላ ከሞትን በኋላ ትቢያ ሆነን እንደገና ድጋሚ ሕያው ሆነን የምንቀሰቀሰው የሚል ሙግታቸውን ያቀርቡ ነበር ማለት ነውና አላህ እንኳን አይደለም የእናንተ አፈጣጠር ይቅርና ወደኋላ ፈጥረናችሁ አብቅተን እናንተን መቀስቀሱ ይቅርና ይሄ ቀላሉ መጀመሪያ አሁን ከተፈጠረን በኋላ ራሱ ወለቀድ ኸለቅና ልኢንሳነ ወነዕለሙ ማ ትወስዊሱ ብሂ ነፍሱ፣ ነፍሱ ራሱ የምትወሰውሰውን ነገር አውቃለሁ አለ አላህ። ነፍሱ ራሱ እቺ ውስጣችን ራሱ ማ ትወስዊሱ ብሂ ነፍሱ፣ ነፍሱ እኛ የኛ ውስጣችን ያለችው ማለትም በቃ ይሄ conscious የምትሉት የሚሉት ነገር እኛ ነፍሳችን አላህ ስብሐነሁ ወተዓላ ይህንን የሚያውቀው እንግዲህ አላህ ነው እና ለእኔ ምን እያሰብኩ እንደሆነ አላህ ነው የሚያውቀው። 102 ሰው ምን እያሰበ እንደሆነ አላህ ነው የሚያውቀው እና ያ የሚወሰውሰውን ነገር እንኳን አውቃለሁ አለ። እንኳን አይደለም ሌላ ይቅርና ማለት ነው። እና ونحن أقرب إليه من حبل الوريد ከደም ስሩ በላይ እንኳን ቅርቡ ነኝ አለ አላህ። እና إذ يتلقى المتلقيان عن اليمين وعن الشمال قعيد። በተለይ ደግሞ ሞት ሲመጣና ያው እሱን የሚቀበሉት መላእክቶች ከግራና ከቀኙ በሚሆኑበት ሰዓት ما يلفظ من قول إلا لديه رقيب عتيد። ያው ታውቃላችሁ ደግሞ normal ጊዜም ላይ ባለንበት ጊዜ ረቂብና ዓቲድ እኛ የምንለውን ነገር እያንዳንዷን ነገር ይመዘግባሉ። ሁሉም ነገር የታወቀ አላህ ዘንድ ምንም የሚደበቅ ነገር የለም ከአላህ ነው። እና የዛን ጊዜ وجاءت سكرة الموت بالحق እና የሞትም ስካር መጣ በእርግጥ አለ አላህ። እርግጥ በእውነትም ይመጣል ደግሞ ذلك ما كنت منه تحيد ይባላል። የዛን ጊዜ ሲያስተባብለው የነበረው ነገር መላኢካዎቹ ፊት ለፊት መጥተው ነፍሱን ሊያወጡ ሲሉ ይሄ ነው እንግዲህ በቃ ስትከራከርበት የነበረው ይሄ ነው አልሞትም ብለህ በመልክ ስትተማመንበት የነበረው አይበሰብስም ብለህ በ3 ቀን ውስጥ በስብሶ የሚያልቀው ዛሬ አላህንም አትፈራበት እየተባለ ሁሉም ነገር ብቻ የዛን ይገለጥለታል። በቃ አይኑ ለዛ ነው። ቀጥሎ ምን ይላል? ونفخ في الصور ذلك يوم الوعيد። በቀንዱም ይነፋል። የዛን ጊዜ ቀንዱን አላህ ስብሐነሁ ወተዓላ እንግዲህ ኢስራፊል በተባለ መላይካም የእያንዳንዱ ሰው ቅያማው የሚሆነው መቼስ ታውቁታላችሁ፣ ሞቱ ነው። ሰው ቅያማው ሞቱ ነው። ግን በአጠቃላይ ደግሞ ለሁሉም አንድ ላይ ቅያማ የሚሆነው በቀንዱ የሚነፋበት ጊዜ ነው እና ምን ይላል አላህ? ونفخ في الصور ذلك يوم الوعيد፣ ያ ነው የቀጠሮው ቀን፣ የዛቻው ቀን። وجاءت كل نفس معها سائق وشهيد። لا إله إلا الله። በጣም ብቻ ከባድ ነው ያ ጀማ፣ አላህ ይቅር ይበለን እንጂ ሱብሓነላህ። ዛሬ ምድር ላይ ሆነን አላህን የምናመፀው ለትንሽ ጊዜ ለትንሽ፣ ያ ረበል ዓለሚን አላህ ይቅር ይበለን እና በጣም ከባድ ነው እና ያው የሚመሰክርባት አለ በዛ ቀን፣ የሚነዳትም ይኖራታል። ነፍስ ትነዳለች። የዛኔ ጓደኛ የለም አብሮ፣ የዛኔ እናትህ የለችም አብራህ፣ ማንም ከአንተ ጋር አይኖርም። ስራህ ነው የሚያዋጣህ የዛን ቀን። ዱንያ ላይ ለአንተ ለአኺራህ ያስቀደምከው ስራ ነው የዛን ጊዜ የሚሆነህ ማለት ነው። ምንም ከዛ ውጭ ምንም አይነት ነገር የለህም። ከዛ ይቀጥልና ይቀጥላል አላህ ምን ይላል? لقد كنت في غفلة من هذا፣ ከዛሬው ቀን አንተ ዝንጉ ነበርክ ይለዋል። የተዘናጋህ ነበርክ ከዛሬ ቀንና فكشفنا عنك غطاءك فبصرك اليوم حديد። ሱብሓነላህ። ይሄ በአንተ ላይ የነበረው ግርዶ እንዳለ ይነሳልህና ዛሬ አይንህ በደንብ የማያየው ነገር የለም። በቃ ሁሉም ይገለጥልሃል፣ ታያለህ። ጠንካራ አይን ነው የሚኖረው ሰውየው ማለት ነው። ዛሬ አይንህ በደንብ ነው የሚያየው ሁሉንም ነገር፣ ያ ምድር ላይ ሲያስተባብለው የነበረው ነገር በአጠቃላይ ማለት ነው ሙሉ በሙሉ የዛን ቀን ያየዋል ማለት ነው። እና አላህ ይጠብቀን፣ መልካሙን ይግጠመን አላህ። ከዛ እንዲህ ይባላል የዛን ቀን። ዛሬ እንግዲህ ጓደኛ ነው ብዙ ጊዜ ወደ ጀሀነም መንገድ የሚወስደው እና ጓደኛን ተከትሎ ለሄደ ሰው ነው እንግዲህ ይሄ ነገር ያለው፣ ማለትም ቁራኛ የራሱ ቁራኛም አለው እና ምን ይላል ቁራኛው? ሌላኛው ቁራኛ ወቃለ ቀሪኑሁ ሃዛ ማ ለደየ ዐቲድ ይላል። ይሄ ጓደኛ ስላችሁ ጓደኛ ቁራኛ የሚለው ጓደኛ ጓደኛ ሳይሆን ይዞት የሚሄደው የሚነዳው ይዞት የሄደው እኔ ጋር ይኸው ያቀረብኩት ያለ ብሎ ይቀረባል ማለት ነው ሰውየው። እና ከዚህ ጋር በተያያዘ አላህ ስብሐነሁ ወተዓላ በሱረቱል ምን ላይ ነበረ? ሱረቱል ፉርቃን ላይ ሱብሓነላህ እዛ ላይ ምን ይላል? ምን አለ እንትናን ጓደኛ አድርጌ ባልያዝኩት የምትሉበት ቀን ይመጣል ይላል አላህ። ምሳሌ አድርጎ ሰውን ሲሰጠን ማለት ነው። ቁርአኑ እስቲ ለፍዙን ጻፉልኝ ከታች፣ በጣም ነው የምወደው። ለፍዙን አረሳሁት። እስቲ ያ ለይተኒ ምንድን ነበር የሚለው? እንትናን ፉላንን ጓደኛ አድርጌ ባልያዝኩኝ ያ ወይለታ፣ እሱ አይደለም። አይ ያ ለይተኒ ለም አተኺዝ ላ ሱብሓነላህ ለም አተኺዝ ፉላናን ኸሊላ ላ ኢላሃ ኢላ። ወላሂ በጣም እኮ ከባድ እኮ ነው። በጣም ከባድ እኮ ነው ወላሂ። እንትናን ጓደኛ አድርጌ ባልይዝ ምን አለበት? ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ፊታቸው ላይ ተፍቶ እሷን እሳቸውን እንደዚህ ይዞ ሰውየውን ተከትሎ የሄደ፣ ጓደኛውን ተከትሎ የሄደው ሰውዬ ምን አለ መልእክተኛውን ተከትዬ በነበረ ይህንን ሰው ጓደኛ አድርጌ ባልያዝኩት ኖሮ የሚልበት ቀን ይመጣል። እና ወላሂ አታስቡ እህቶች፣ ወላሂ አታስቡ ወንድሞች። ምን አለ መሰላችሁ በአጭሩ ሰው የምንኮራበት ፊታችን፣ የምንኮራበት ፀጉራችን፣ የምንኮራበት አይናችን፣ አፍንጫ፣ ፈገግታችን በሉት ቤት በሉት ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ይህ ሁሉ የቅርቢቱ ዓለም መታለያና መደለያ ነው። በቃ ሌላ ነገር የለም፣ ፈተና ብቻ ነው። እና ይሄ የምንተማመንበት ነገር ወላሂ ከ3 ቀን በኋላ ማበጥ ይጀምራል፣ መፈነዳዳት ይጀምራል፣ ትል በትል ይሆናል።
እና ለዚህ ብሎ ሃይማኖቱን የሚተው ሰው አለ። ለዚህ ብሎ ማለት ነው። አላህን የሚተው ሰው አለ። ለዱንያ ብሎ፣ ለወንድ ብሎ፣ ለሴት ብሎ በጣም ከባድ ነው። የዛን ጊዜ ለዛ ነው ለም አተኺድ ፉላናን ኸሊላ ጠብቀናል። አላህ ከነሱ አድርገን እና የምትይዙትን ጓደኛ መምረጥ አለባችሁ። በጣም ከባድ ነው እና ከዛ ይቀረብና እንዲህ ይባላል፣ ألقيا في جهنم كل كفار عنيد፣ እነዛ ከሃዲና እምቢተኛ የሆኑትን ሰዎች ጣሏቸው፣ ወስዳችሁ ጀሃነም ውስጥ ወርሯቸው የሚባልበት ቀን ይመጣል። ከነ ምናምናቸው ማለት ነው። ጋገጥክላቸው የጀነት ሰዎች መሆናቸው ሸንትና በምን ታውቃለህ? አላህ የጀነት ያርጋቸው። Expect የምናደርገው እሱን ነው። ኢንሻአላህ አላህ የጀነት ያርጋቸው። ግን በምን እርግጠኛ ነህ? ለሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት ሲናገሩ በሐዲስ ላይ? إن الرجل አንድ ሰው አለ ليعمل عملا አንድ መልካም ስራ ይሰራል፣ የጀነት ሰዎች የሚሰሩትን ስራ ይሰራል እና فيما يبدو للناس ይላሉ፣ ለሰዎች ግልጽ በሚያደርገው፣ ተግባባን፣ ለሰዎች ግልጽ በሚያደርገው ነገር እቤቱ ግን ምን እንደሚሰራ አታውቅም። እንትና ሼክ እንትና ምናምን አላህ ነው የሚያውቀው። እሱ የምንከጅለው ጥሩ ነገር ነው። አላህ የጀነት ያርጋቸው፣ ረሕመት ነው የምንጠይቅላቸው። ለእነሱ ራሱ ረሕመት ነው የሚጠየቅላቸው፣ እዝነት ነው የሚጠየቅላቸው። Except for ነቢያት እና በእርግጥ ነቢዩ ሰለላሁ ዐለይሂ ወሰለም የጀነት ናቸው ብለው ከመሰከሩላቸው ውጪ ማንንም ሰው የጀነት ነው ብለን በእርግጠኝነት ሙዓየን የሆነን ሰው እንትና የጀነት ነው ብሎ መናገር አይቻልም፣ አይቻልም። ይሄ ስለዚህ በሌላ በተዘዋዋሪ ምን እያደረጋችሁ ነው? Confirm እያደረጋችሁ ነው ማለት ነው። አላህ ያልነገራችሁን፣ በዋህይ ያልተነገራችሁን፣ ነቢዩ ያልነገሯችሁን ሰለላሁ ዐለይሂ ወሰለም እነዛ ሰዎች ያማልዱኛል ብለህ ሳሊሖች ምናምን ስትል ምንድነው እያረክ ያለው? ያ ሰውዬ የጀነት ነው እያልክ ነው። በሌላ በተዘዋዋሪ ማለት ነው። ምን እርግጠኛ አድርገህ ምን ሲሰራ እንደነበረ ተደብቆ ሽርክ ስራ በምን ታውቃለህ? አላህ ነው የሚያውቀው። አላህ እንደዛ አይነት ሰዎች እንዳሉ በእርግጥ እንዲሁ ግምታችን እኛ ከዛሂሩን የምናየው ነው የምንመሰክረው። አንድ ሰው ወደ መስጂድ ሲሄድ ካያችሁት ኢማን አለው ብለው መስክሩለት ተብሏል። እና እኛ እንመሰክራለን። የጀነት ነው የጀሃነም ነው እሱና እሱ ብቻ ናቸው የሚያውቁት። ስለዚህ ለዚህ ነው ሼክ እንትና ሼክ እንትና ሼክ እንትና እያላችሁ መለመን አይቻልም። ይህ ክልክል ነው። ተግባባን። ለዚህ ነው አላህ ምን አለ? الذي جعل مع الله إلها آخر፣ ያ በአላህ ላይ ሌላን አምላክ አድርጎ አምላክ እንደ አምላክ አድርጎ የያዘ፣ فألقياه في العذاب الشديد፣ ከባድ የሆነ ጀሃነም ከባድ የሆነ እሳት ውስጥ ቅጣት ውስጥ ክተቱት ይባላል ማለት ነው። ከዛ እንዲህ ብሎ ይላል፣ قال قرينه ربنا ما أطغيته ولكن كان في ضلال بعيد። ቁራኛውም ከሱ ጋር የነበረው ሸይጣን እንዲህ ይለዋል፣ ወዓለይኩም ሰላም፣ እንዲህ ብሎ ይለዋል፣ ربنا ما أطغيته እኔ አላጠመምኩትም ጌታዬ ሆይ እኔ አላሳሳትኩትም ይላል። ولكن كان في ضلال بعيد እሱ ግን በታላቅ ጥመት ውስጥ ነበረ በማለት። ወዓለይኩም ሰላም፣ አልሐምዱሊላህ ሰላም ነው፣ አልሐምዱሊላህ አፎን። እሱ በታላቅ ጥመት ውስጥ ነበረ በማለት አላህ ሱብሓነሁ ወተዓላ ይናገራል ማለት ይነግረናል። የዛን ጊዜ ሰይጣን ራሱ ይክዳል፣ ጓደኛ ይክዳል፣ እና ማንም ሁሉ ነው የሚክድ፣ ስራ ብቻ ነው የሚያወጣ። አላህ የዚህን ጊዜ ምን ይላል? ቃለ ላ ተኽተሲሙ ለደይ፣ እኔ ፊት አትጨቃጨቁ ይላል። በቃ ወቀድ ቀደምቱ ኢለይኩም ቢልወዒድ። ያ ረቢ አላህ በጣም ከባድ ነው። የዛን ጊዜ በቃ እኔ ዛቻዬን ነግሬያችሁ ነበር መጀመሪያ፣ በቃ እኔ ሁሉንም ነገር ነግሬ መላኢካ ዋናው ነቢያትን ልክ ያለው መልእክተኞች መጥተው ለነቢያት አስተምረው ሄደዋል። ነቢያት መጥተው ቁሉ ላ ኢላሃ ኢለላህ ቱፍሊሑ በሉ፣ ከአላህ ውጭ የሚመለክ አምላክ የለም ነፃ ትወጣላችሁ እመኑ የሚል ነገር ተናግረው ነበረ ነቢያት መጥተው። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። እንግዲህ በህዝቦች ሁሉ ላይ መልእክተኛ ልኬ ነበር ይላል አላህ። የተላኩበት ትልቁ አስኳሉ እንደምታውቁት አላህን በብቸኝነት ተገዙ፣ ጣዖታት ራቁ የሚል መልእክት አስተላልፈው ነበር። ይህንን እንግዲህ አሁን ዛሬ የምትጨቃጨቁበት ምንም ምክንያት የለም፣ ዞር በሉ ይባላሉ። እና ለዛ ነው አላህ ምን አለ? ما يبدل القول لدي وما أنا بظلام للعبيد። يا رب العالمين፣ እኔ ዘንድ የሚቀየር ቃል የለም። በቃ ከዚህ በኋላ ስራችሁ ነው። ከዚህ በኋላ እንግዲህ እኔ ባሪያዬን አልበድልም። መጀመሪያ ነግሬያቸዋለሁ፣ አስጠንቅቄያቸዋለሁ። መልካም የሰራ ጀነት ይገባል፣ መጥፎ የሰራ ጀሀነም ይገባል። መልእክቴ ደርሷቸዋል። وما كنا معذبين حتى نبعث رسولا እንዳለው أن تقولوا ما جاءنا من بشير ولا نذير፣ መልእክተኛን እስከምልክ ድረስ አልቀጣም ብዬ ነግሬያችሁ ነበር። መልእክተኛ ላኩላችሁ። እንዲሁ ጀነትና ጀሀነም ላስገባችሁ ብዬ ብል፣ የወደፊቱን በማወቅ እንኳን ላስገባችሁ ብዬ ብል አለ፣ እኔ በዳይ አይደለሁም አለ። ምን أن تقولوا ما جاءنا من بشير ولا نذير፣ እኔ እንዳትሉ ነው የላኩላችሁ። መልእክተኛ አስጠንቃቂ አብሳሪ መልእክተኛ አልተላከልንም እንዳትሉ መልእክተኛ ላኩላችሁ። فقد جاءكم بشير ونذير፣ ያው መልእክተኛው በእርግጥ አስጠንቃቂና አስፈራሪ ሆኖ አብሳሪ ሆኖ መጥቶላችኋል። እንግዲህ ዛሬ يوم تقول لجهنم هل امتلأت وتقول هل من مزيد፣ ቀኑ የዛን ቀን ለጀሃነም እንዲህ ይባላል፣ ሞላሽን ሞላሽን ትባላለች። وتقول هل من مزيد፣ ጭማሪ አለን ብላ ትጠይቃለች። አላህ ረግጧት እሷን ከማለቱ በፊት ማለት ነው። በሚገባው ሁኔታ ማለት ነው። አላህ سبحانه وتعالى ለሱ በሚያምርበትና በሚገባው ሁኔታ ጀሀነም በቃኝ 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 ሞላሁኝ እስከምትል ድረስ ትሞላለች ማለት ነው። የሚሞላትም ድንጋዮች፣ ሰዎች፣ ሸይጣኖች ናቸው የሚሞላት ማለት ነው። አላህ ይጠብቀን። የዛን ጊዜ ግን መልካም የሰሩ ሰዎች ደግሞ አሉ። አላህ እኔ ባሪያዬን አልበድልም እንዳለው وأزلفت الجنة للمتقين غير بعيد። ገነትም እንግዲህ ያው ለነዛ አላህን ለሚፈሩ፣ ዱንያ ላይ ለሱ ብለው ተውሂድን ከፍ ላረጉ፣ ከሱ ውጪ ማንንም ያላመለኩ፣ እሱ ያዘዘውን በአግባቡ የታዘዙና እሱ የከለከለውን የተከለከሉ የሆኑ ሰዎች እንግዲህ ለነሱ ጀነት ምን ትሆናለች? ተጊያጊጣ ምን ብላ ትጠብቃለች ማለት ነው። ሱብሓነላህ፣ ቅርብ በሆነ ጊዜ፣ ያራቀ በሆነ ሁኔታ ላይ ማለት ነው። ከዛ ሃዛ ማ ቱዐዱነ ሊኩሊ አዋቢን ሐፊዝ። እንግዲህ ይህ ወደ አላህ ለሚመለስና ትዕዛዙን ለሚጠብቅ ለሆነ ሰው አላህ ሱብሓነሁ ወተዓላ ያዘጋጃት ምርጧ ጀነት ነች። ራሱ በእጁን ያስተካከላት አላህ ሱብሓነሁ ወተዓላ። ጀነት መግባት ማለት ትልቅ ጸጋ ነው። አላህ የጀነት ያርገን። ከዛ ምን አለ? መን ኸሽየ ረሕማነ ቢልገይብ ወጃአ ቢቀልቢን ሙኒብ ይላል አላህ። ወደ አራሕማን በቃ እሱ ሳያየው አምኖበት ማለት ነው የፈራው፣ እሱን ሳያየው አምኖ ለፍርሃቱ እንዲሁም ፍላሽና ንጹህ የሆነ ልብን ይዞ ወደ አላህ ለመጣ ነው እቺ ጀነት ያለችው ይላል። ከዛ አላህ በሰላም ግቧት፣ ምንም በቃ እንዳትጨነቁ፣ ግቡ፣ ሂዱ፣ አብሽሩ። ሞት የሚባል ነገር ከዚህ በኋላ አይነካችሁም። ينادى مناد አንተ ይባላል። ቻቸውን ከፍ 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 ያደርጉና ተጣሪውን ያያሉ። ከዛ በኋላ ምን ይላል ያ ተጣሪ? يا أهل الجنة፣ እናንተ የጀነት ሰዎች ሆይ፣ ከዚህ በኋላ ሞት የሚባል ነገር የለም። ጀነት ውስጥ ለዘላለም ትኖራላችሁ። ለዘላለም ሞት የሚባል ነገር የለም። ተደሳች ሆናችሁ ዘላለም አለማችሁን ትኖራላችሁ። ያው ሞት የሚባለውም ነገር ይታረዳል ተብሎ ሞት የሚባለው ነገር ራሱ በምስል በእንትን መጥቶ በከብሽ መልክ መጥቶ ይታረዳል። ሞት የሚባል ነገር ራሱ የለም። በቃ ከዛ በኋላ خلود بلا موت፣ በቃ ዘላለም አለማችሁን ጸጋ በጸጋ ማለት ነው። ይሄ እኮ ዱንያ እኮ ሱብሃንአላህ ዛሬ እንሙት ነገ እንሙት የማናውቅበት ህይወት እኮ ነው። አስባችሁታል?
መቼ እንደምንሞት እንኳን አናውቅም። ያ የፈለገ ጸጋ ቢኖራችሁ፣ የፈለገ ነገር ቢኖራችሁ በሞት ትለያዩታላችሁ። ያ ግን የጀነቱ ጸጋ ሞት የሚባል ነገር የለም እና በጣም ምርጥ ጸጋ ነው። አላህ ሱብሓነሁ ወተዓላ ከሚጎናጸፉት ያድርገን ማለት ነው። ከዛ አላህም ለዛ ነው ዛሊከ የውሙል ኹሉድ፣ ይሄ የመዘውተሪያው ቀን ነው፣ ግቡ ይባላሉ ማለት ነው። ለሁም ማ የሻኡነ ፊሃ ወለደይና መዚድ፣ ለእነሱም ልቦቻቸው የፈለጉት ነገር በአጠቃላይ ለእነሱ አለላቸው የዛን ቀን። ከዛ ደግሞ ጭማሪም አላቸው። ያ ጭማሪ ምንድን ነው? አላህን ማየት ነው። አላህን ስብሓነሁ ወተዓላ ያያሉ ማለት ነው። የፈጠረ ከጸጋ ሁሉ በላይ ጸጋ የፈጠረህን ማየት ነው። የፈጠረህን እንደ ማየት ትልቅ ጸጋ የለም። ምንም አይነት ጸጋ የለም። እሱን ከማየት በላይ ወላሂ ነው የምላችሁ። እንደዚህ ጸጉራችን አቀማመጥ፣ የቅንድብ አቀማመጥ፣ የአይናችን፣ አፍንጫችን፣ nervous system ኣችን ወላሂ ተመልከቱት። ይሄ እንደ እግር አያድግም፣ እንደዚህ አያድግም። ይሄ ቅንድብ ራሱን የቻለ አስተዳደግ system አለው። ዲኤንኤያችን፣ ክሮሞዞም፣ የላኢላሃ ኢለላህ እንዴት አድርጎ ነው የፈጠረን? ይህንን የመሰለ አምላክ ማየት ሱብሃነላህ ምንኛ ያልታደለ ህዝብ ማለት አላህን የማያይ ህዝብ። ወላሂ ጀነት አይደለም ትልቁ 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 ኒዕማ አላህን ማየት ነው። አላህ እሱን ማየት ነው ይወፍቀን። ወላሂ ነው የምላችሁ። እኔ በቃ ከጸጋዎች ሁሉ ጸጋ ለእኔ ትልቁ ጸጋ ማለት የፈጠረኝን ማየት ነው። በቃ የአንዱን አምላክ ብቸኛው ዘላለም ሲመለክ የነበረው ላኢላሃ ኢለላህ አስባችሁታል? ወይኔ አላህ እሱን ማየት ነው ይወፍቀን ወላሂ። እና እንደዛ እያለ ይቀጥላል ኢንሻአላህ። ሌላ ጊዜ ደግሞ በሰፊው መጣና እነግራችኋለሁ ኢንሻአላህ። አሁን እስቲ ሌላ ሰው የሚገባ ካለ ወይ ሳሚ ወይ ኢንጂነር እስቲ ግቡ ኢንሻአላህ። አንድ ቀን እስቲ ስለ ጀነት አንድ ፕሮግራም እሰራለሁ ኢንሻአላህ። የሚገርም ፕሮግራም እሰራለሁ ስለ ጀሃነምም ስለ ጀነትም ኢንሻአላህ። እና እንደዛ ነው እላችኋለሁ። አላህ የጀነት ፊርደውስ ሰዎች አላህ ያርገን። ከነቢያት ጋር የምንሰበሰብ አላህ ያርገን። ይሄ ዱንያ እንደሆነ ያልቃል። ዛሬ እንደዚህ የሆነ ጸጉር ብታዩት ነገ ይገባል። ዛሬ እንደዚህ ያልተጨማደደ ፊት ነገ ይጨማደዳል። ዛሬ እንደዚህ የሚያወራ ጠንከር ብሎ የሚያወራ ድምፅ ነገ ቀስ ብሎ ማውራት ይጀምራል። ዛሬ እንደዚህ ነቃ ያለ ሰውነት ነገ ይተኛል። ዛሬ ሮጥ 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 የሚል ካለ ነገ ቀስ ብሎ በከዘራ ይሄዳል። ዛሬ በውበት የሚመካ ካለ ውበት ያልፋል። ወላሂ መልካም ስራ ግን አያልፍም መቼም። መልካም ስራ ወላሂ ላዚም አያልፍም መቼም መቼም ነው የምላችሁ፣ መልካም ስራችሁ አያልፍም። ለአኺራ የምትሰንቁት ስንቅ እስቲ ምን አለ? በክፉ ያሰብነው ነገር ብቻ ምን አለፋችሁ በጣም ብዙ ግን የአላህ እዝነት አለ። ደግሞ የአላህ እዝነት አንድ ኸይር ስራ ስንሰራ በ10 ነው የሚባዛልን፣ ከዛ በላይም ይባዛል። በይነል ኸውፍ እና ረጃዕ ነው መሆን ያለብን። ያው ማስፈራሪያ ብቻ አይደለም። እና ግን አስቡት እሺ፣ ለአኺራችን ምን ሰርተናል? ምንድን ነው እስቲ ለአኺራችን የሰራ ነው ምንድን ነው ማለት ምንድን ነው ያስቀዳ? እስቲ አላህ ፊት ስንጠየቅ ምንድን ነው የምንመልሰው? ምን ሰራ ለዚህ ህዝብ ምን ሰራ? ምን አስተላለፍክ? እኔ ካሳወቅኩ ነገር ምን አሳወቅክ ቢልሽ ምን ትጠየቂያለሽ? ምን ትመልሻለሽ? ያ ረቢ አላህ አላህ ይቅር ይበለን። እውነት በጣም ከባድ ነውና አእምሯችንን አላህ የሰራው በጣም የሚገርም አድርጎ በቃ ኒዕማው ኒዕማ አይደለም ይሄ አእምሮ። ፈአማ ቢኒዕመቲ ረቢከ ፈሐዲስ እንዳለው አላህ በሰጠህ ኒዕማ ታወራና ግን ምን ይላል መሰላችሁ? ምን ጊዜም በጣም የሚገርመኝ ቁርአን ነው ይሄና ከላ ምንድን ነበረ? አልሃኩም ተካሱር፣ ለመሆኑ ያታለላችሁ እንደዚህ አይነት ሁኔታ ነው እንደምታየው፣ ምናልባት እዚህ ውስጥ ያሉ ናችሁ ማለት ነው። ማለትም ተካሱር እዚህ ጋር እንደዚህ አይነት ቲቪ መኖር ምናምን፣ ሶፋዎቹ ምኑ፣ መኪናው፣ ንብረት መኖር፣ ልጆች መኖር፣ ይሄ ነው ያታለላችሁ። ألهاكم التكاثر حتى زرتم المقابر፣ ቀብር ውስጥ እስከምትገቡ ድረስ ነው ይላል አላህ። ቀብር ውስጥ ገብታችሁ እንትን እስከምትሉ ድረስ ነው ይሄ ነገር። كلا سوف تعلمون፣ ታውቁታላችሁ አንድ ቀን ይላል አላህ። እና ከዛ كلا لو تعلمون علم اليقين፣ እውነተኛውን ነገር ብታውቁት ኖሮ፣ ይሄ እውነተኛው በቃ ትክክለኛው ነገር ተገልጦ ብታዩት ኖሮ፣ كلا سوف تعلمون ثم كلا سوف تعلمون كلا ثم كلا سوف تعلمون። ከዛ በኋላ ምን ይላል? كلا سوف تعلمون ምንድን ነው የሚለው? كلا لو تعلمون علم اليقين لترون الجحيم፣ ጀሒምንም ታዩታላችኋል። ثم لترونها عين اليقين፣ በእርግጥም እንደዚህ ታዩታላችሁ ፊት ለፊት ማለት ነው። ثم لتسألن يومئذ عن النعيم፣ ከዛም ከተሰጣችሁ ኒዕማ በአጠቃላይ ትጠየቃላችሁ። ከሰጠን ኒዕማዎች አንደኛው እንደምታውቁት አእምሮ ነው። ትልቅ ኒዕማ ነው ይሄ አእምሮ የሚባለው ነገርና ምን ተጠቀምንበት እስቲ? ኧረ ጥርስ፣ ከዛ ከንፈሮቻችን የምናወራበት፣ የሰማንበት ጆሮ፣ የምንሄድበት እግር፣ digest የሚያደርግልን ጨጓራዎቻችን፣ እነዚህ ሁሉ ከአላህ የሆኑ ማለት ምንድን ነው እዛ ሆነን የምንመልሰው የምንጠየቅበት ነው። እስቲ አሁን እኔ ለምሳሌ ጆሮ ሰጥቻለሁ፣ እስቲ ምንድን ነው የተጠቀምክበት ቢለን አላህ ምንድን ነው የምንመልሰው? ዘፈን ያዳመጥንበት ነው የምንለው ወይስ ሀሜትን ያዳመጥንበት ነው የምንለው? የአላህ ጠብቀን ያ ረብ። ብቻችንን ቁጭ ብለን የምናደርገውንም ነገር በጣም ከባድ ነውና አላህ እሱንም ይቅር ይበለን እና ምንድን ነው የምታዳምጥበት ቢልህ ምንድን ነው የምንመልሰው አላህ ፊት? አይንህን ምንድን ነው ያየህበት? በጣም ከባድ ነው እና እኔ ለመምከር ብቁ አይደለሁም፣ ግን ወደ ራሴ ስመለስ ተተውኩት። በቃ እንደውም ይቅርብኝ፣ ከባድ ነው እና እኔ እያወያየኋቸው ነው እንጂ እየመከርኳቸው አይደለም። እሺ እንትን ነው እያልኩ ያለሁት፣ ይሄ ተፈኩር ላይ ነው ያለሁት እንጂ እየመከርኩ አይደለም። ወቆይ ነው እኔ ከእናንተ ልብስ እችላለሁ። አላህ ነው የሚያውቀው የኔንና እኔን አላህ ነው የሚያውቀኝ፣ እናንተንም አላህ ነው የሚያውቀኝ። ይሄ ራሱ ትልቅ ነው ነው። ይህንን ራሱ ምን የሚያደርግ ሰው አለ መሰላችሁ? በአደባባይ የሰራውን ወንጀል የሚናገር ሰው አለ እና ይህ ከባድ ነው። አላህ ይጠብቀን። እንዲህ አይነት ሰዎች እነዚህ ሲቀሩ አላህ ሁሉንም ይቅር ይላል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ይቅር ይበለን ብቻ። ለማንኛውም ከባድ ነው። አሁን ግቡ በቃ እስቲ አውሩ። እኔ ወደ ምሳ አካባቢ ሊሄድ ነው። كلا سوف تعلمون ثم كلا سوف تعلمون كلا لو تعلمون علم اليقين لترون الجحيم ثم لترونها عين اليقين لتسألن። ማውራት አቡኪ ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ራማን ነው።
አልሐምዱሊላህ ደህና ነኝ። ሁሉ ሰላም። ቀባጠርኩኝ በአላህ ይቅርታ አድርጉልኝ። እሺ።
ኧረ እንዴ
ሳልጨርስ አንደኛው ሌላኛው ላይ እየዘለልኩ ምንም የሆነ ጭብጥ ያልያዘ ነገር ነው እንትን ያልኩትና ገጣጥማችሁ ድረሱበት። እሺ ደህና ና።
እዚሁ ለመኖር አስበሃል መሰለኝ።
እምልህ አላህ የሚፈራበት ቦታ ከሆነ የትም እንኖራለን ኢንሻአላህ። ይመቻች እንጂ ትላለህ።
ዋናው
ለዛ ነው። እሺ ቀጥሉ እስቲ አውራ፣ የምታወራ ነገር ካለ እሺ። እንዴ ሰላም አለይኩም፣ እንዴት ነህ? እንዴ ወላሂ አስደነገጠኝ። ሱብሃንአላህ። ያው በቃ ቃላሚን ኡስታዝ ቃላሚን ወስዶት ነው የሚሆነው። ያው የእሱ አለ። እሺ ቀጥሉ። አቡኪ እንትኑ ወሰዳችሁት እንዴ? ቻርጅ ማድረጊያው እንጠዋ። ኡስታዝ ሳሚ ሰላም አለይኩም። አሰላሙ አለይኩም ኡስታዝ፣ እንዴት ናችሁ? ኡስታዝ አይሰማህም? እሺ ማን ነው? Okay በቃ እንግዲህ ማታወሩ ከሆነ እንዳልዘጋው እንግዲህ ቤቱን አውሩ። አታወሩም? ታወራላችሁ። ቻርጅ እዛ ላድርግ። ኧረ ግድ የለም